አመሻችሁ? ሰላም ናችሁ? እግዚአብሔር ይመስገን። ፓስተር እንኳን ደህና መጣ። እንኳን እግዚአብሔር በሰላም አገናኘን መልሶ። እግዚአብሔር የተመሰገነ ይሁን። በጣም ታምራላችሁ። የምሬን ነው። ደግሞ እንዴት ቢሆን በጣም ታምራላችሁ መሰላችሁ። ሳምንት የነበራችሁ እስቲ ሳምንት የነበራችሁ ወገኖች አብዛኞቻችሁ አልነበራችሁም። ስለዚህ ላስተዋውቃችሁ ሳምንት የነበረውን trend በዛ መሰረት ያው እንሰበሰባለን ማለት ነው። ጌታ ይመስገን። ወንድማችን ፓስተር አሌክስ በሱ መንገድ ልሂድ እንዴ ነው ወይስ እኔ ራሴን ልበል? ሰብሰብ እንበል እስቲ። ለምን መሰላችሁ? Last week ፓስተር አሌክስ ወደዚህ ወደዚህ አላየም። Focus አድርጎ ነው እዚህ ጋር ሲያስተምረን የነበረውና ካላስቸገርኳችሁ በታላቅ ትህትና እኔም ወንድማችሁ አንገቴን ወዲያ ወዲህ ከማድረግ ጌታ ኢየሱስ ይባርካችሁ። ተባረኩ በጣም። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር አብዝቶ ይባርክህ ወንድሜ ኤርሚያስ። እውነት ነው። ብዙ ጊዜ ከመልመዳችን የተነሳ እንደ ዋዛ የምንቆጥረው ነገር ግን እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገልን የሰጠን ሕይወት በቃል የሚገለጽ አይደለም። ከአእምሮ ከመረዳት የሚያልፍ ነው። እግዚአብሔር ስለከበረው ስጦታው ስሙ የተባረከ ይሁን። እግዚአብሔር ይመስገን። እንደምታዩኝ ፈርቻለሁ። ደግሞ ብፈራም አይፈረድብኝም። ለምን? የቆምኩት በሕያው በእግዚአብሔር ፊትና በከበረው በሕዝቡ ፊት ነው። ክብር ለእግዚአብሔር ይሁን። ፓስተር አንዴ ያለው ነገር ሁሌ ከልቤ አይጠፋም። እሱን ማን እንዳለው አላቅም፣ ግን እዚህ መድረክ ላይ ምን አለ? አማከርኩ አለ። ፈርቼ መድረክ ላይ ወጥቼ ሄጄ ትልቅ senior የሆኑ አገልጋይ፣ አባት የሚሆኑ አገልጋይ ጠየቅኳቸው አለ። ፈራሁኝ ስላቸው ያልፈራህ ቀን ፍራ አሉኝ አለ። ልክ ነኝ ፓስተር? ያልፈራህ ቀን ፍራ። ገብቷችኋል አይደል? ምክንያቱም መፈራት የሚገባው እግዚአብሔር ስለሆነ በእርግጥም እግዚአብሔርን መፍራት አግባብ ነው ማለት ነውና ክብር ለእግዚአብሔር ይሁን። ሌላኛው ፍርሃት አለ። ያው እንዳንፈራ ሁሌ የምንሰበከው ስብከት እሱን አንፈራም፣ እግዚአብሔርን ግን እንፈራለን። ክብር ለእግዚአብሔር ይሁን። አንድ ታሪክ አነበብኩኝ ዛሬ በልቤ እግዚአብሔር ካስቀመጠው ሐሳብ ጋር የሚሄድ ነገር ስለሆነ ነው። በአንድ ሀገር አንድ ለታማኝነት ትልቅ ዋጋ የሚሰጥ ትልቅ ቦታ የሚሰጥ ሰው ይኖር ነበር አሉ። አሉ ነው ያልኳችሁ፣ በኋላ እንዳትጠይቁኝ ማን ነው ብላችሁ። እና ይሄ ሰው ከአንድ ጓደኛው እሱንም አምኖት ሳይሆን ገና ለማመን ከመዳዳቱ በቀር በምድር ላይ ማንንም ሰው አምኖ አያውቅም። እና ይህንን ጓደኛውም ደግሞ ለማመን ትንሽ ልቡ የከጀለው ከ10 ዓመት ጓደኝነት በኋላ ታማኝነቱን በጥንቃቄ አጥንቶ ነው። አላመነው። ለማመን ገና እያሰበ ነው፣ ከ10 ዓመት በኋላ ማለት ነው። እና አንድ ቀን ማታ ጥያቄ የሆነበት፣ ለምንድን ነው ጓደኛዬን የማላምነው? እርዳታ በምፈልግበት ጊዜ ከማንም ማንም ሳይመጣ እሱ ብቻ ነው የሚመጣልኝ። ሁል ጊዜ ከች የሚለው እሱ ነው። ለመዝናናት መውጣት ስፈልግ አብሮኝ የሚወጣው እሱ ነው። ቤቴን በማሳድስበት ወቅት መጥቶ ስራ የሚያግዘኝ እሱ ነው። ባለፈው እናቴ ስታርፍ ከጎኔ ሆኖ ያጽናናኝ፣ ያበረታኝ፣ ያገዘኝ፣ ስንት ቀን ሙሉ ስራ ትቶ ከኔ ጋር የቆየው እሱ ነው። ለምን አላምነውም ብሎ ማታ ይሄን ነገር ሲያብሰለስል ሲያብሰለስል አድሮ ጠዋት ጓደኛውን ለማግኘት እየናፈቀ፣ ቀኑ ነጋ አልነጋ እያለ እየጠበቀ እንደ አጋጣሚ ሆኖ መጥፎ ዜና ሰማ። ጓደኛው አርፏል። በጣም ልቡ አዘነ። በጣም ልቡ ተሰበረ እና ከዚያ በኋላ ዘመኑን ሙሉ አንድ ጥያቄ እያብሰለሰለ ኖረ። ጓደኛዬ እኔን አምኖኝ ይሁን የሞተው? አምኖኝ ከሆነ ደግሞ መቼ ይሁን ያመነኝ ነው ወይስ እንደኔው ሳያምነኝ ነው 10 ዓመት ሙሉ አብረን የኖርነው እያለ እያሰበ እያሰበ እየኖረ እያለ ያው እሱም ወደማይቀረው ዓለም ተቀላቀለ። እናም አገኘው። የት ብላችሁ አትጠይቁኝ። ያው ታሪኩ ላይ ክርስቲያን ነው የሚል ነገር ስላልተጠቀሰ ያው የት እንደሚሆን መጠርጠር እንችላለን። እና አገኘው። ጓደኛዬ፣ ዘመኔን ሙሉ ሲያስጨንቀኝ የኖረ ጥያቄ አንድ ጥያቄ ልጠይቅህ አለው። እሺ አለው። በዚህ በ10 ዓመት በነበረን የጓደኝነት ወቅት አምነኸኛል ወይ? እኔ ታማኝ ጓደኛህ ነበርኩ ወይ? አምነኸኝስ ከሆነ መቼ ነበር ያመንከኝ ብሎ ጠየቀው። ጓደኛው በጣም ግራ በመጋባት በአግራሞት ጓደኛውን አየውና የመጀመሪያ የተገናኘን ቀን ነው ያመንኩ፣ ደግሞም አምኜ ነው 10 ዓመት ሙሉ አብሬ የኖርኩት። ደስ የሚለው ነገር አለ፣ አንተም ታማኝነትህን አላጎደልክብኝም። እንዲህ ከእኔ ሌላ ማንን አምነህ ጓዳ ጎድጓዳህን አሳይተህ ታውቃለህ? ሚስጥርህን ለማን አሳይተህ ታውቃለህ? እኔን አምነህ እኮ ነው ያን ሁሉ ያሳየኸኝ። እናም አንተም ጓደኝነትህን ታማኝነትህን አላፈረስክም ብሎ መለሰለት። ይህን ያለ ምክንያት አይደለም ያመጣሁት ወገኖች። እግዚአብሔር ሕይወትን ሲሰጠን አምኖን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አገልግሎትን ሲሰጠን አምኖን ነው። እንደ ሁለተኛው ሰው እግዚአብሔር 10 ዓመት አልፈጀበትም። ለእኔና ለእናንተ እግዚአብሔር ሐሳቡን ለማካፈል፣ ሕይወትን ለመስጠት አምኖን ትልልቅ ነገሮችን ለኛ ነው ያልኳችሁ፣ ለኛ ለሰዎች፣ ለኛ ለደካሞች እግዚአብሔር የከበረውን ነገር ለመስጠት አለማመን እግዚአብሔርን አልጎዳውም። ክብር ለእግዚአብሔር ይሁን። ለዚህ ነው ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ላይ ምንድን ነው የሚለው? ለአገልግሎቱ ምን አደረገኝ ይላል? ሾመኝ። ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ። የተቆጠርንን። ክብር ለእግዚአብሔር ይሁን። እና ዛሬ ይሄ ታማኝነት ከምናገረው ሐሳብ ጋር የሚገናኘው እንዴት ነው? የምናገረው ስለ አደራ ነው አይደል? ሰው አደራ ለሰው የምንሰጠው ምን አይነት ሰው ተፈልጎ ነው? ታማኝ ሰው። ያው በእኛው ግምገማ እንደ ሰውየው 10 ዓመትም ሊፈጅብን ይችላል፣ 10 ቀንም ሊፈጅብን ይችላል። ብቻ የፈጀውን ይፍጅ፣ አውጥተን አውርደን እከሌ ታማኝ ነው ብለን ነው። በተለይ የከበረ ነገር ከሆነ፣ በተለይ ውድ ነገር ከሆነ፣ በተለይ ደግሞ ሚስጥር ከሆነ አይደለ? በጣም ፈልገን ነው የምናካፍለው። እናም እግዚአብሔር ታላቅ አደራ ሰጥቶናል። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ አደራ ሰጥቶናል። የተሰጠን አደራ እኛ ታማኞች ስለሆንን ወይም ተገኝተን ሳይሆን እግዚአብሔር ታማኞች ናችሁ ብሎ አምኖ እግዚአብሔር አደራ ሰጥቶናል። ነገር ግን እግዚአብሔር ከሰጠን በኋላ ግን ከኛ ምላሽ ይጠበቃል። ያመነንን እግዚአብሔርን ታምነን መገኘት ግን የኛ፣ ይሄም ደግሞ የሚሆነው በጸጋው፣ በመንፈሱ፣ በቃሉ ጉልበት፣ እግዚአብሔር በሰጠን ኃይል መብቃት የምንችልበትን resource እግዚአብሔር ሰጥቷል። ክብር ለኢየሱስ ይሁን። ጥያቄ ልጠይቃችሁ። ከመካከላችን እኔ እንደ ሐዋርያው ጳውሎስ ጌታ በቀጥታ ከሰማይ ተናግሮኝ ነው ወንጌልን ያመንኩት ወይም ጌታን የተቀበልኩት የሚል ሰው አለ? ጌታ በቀጥታ ልክ ሐዋርያው ጳውሎስን በቀጥታ ብቻው ነው አይደል ያገኘው? ማንም አልመሰከረለት። ልክ እንደ ጳውሎስ ነው የኔ ታሪክ የምንል ሰዎች አለን? ግድ የለም፣ ካላችሁ ለእግዚአብሔር ክብር። ጌታ ኢየሱስ ይባርክሽ። አሜን። እግዚአብሔር ይመስገን። ሌላው ስለ ጌታ አዳኝነት መላእክት ሰብከውኝ ነው። መላእክት በመጽሐፍ ቅዱስ ላይ ብዙ ሰዎችን አናግረዋል አይደለ? በብዙ ቦታዎች ላይ በብዙ ምክንያት ከእግዚአብሔር ተልከው መጥተው፣ ተልከው ነው፣ ተጠርተው አይደለም። ማለት ወደ እነሱ ተጸልየው አይደለም። ከእግዚአብሔር ተልከው መጥተው ሰዎችን መጽሐፍ ቅዱስ ላይ ሲያነጋግሩ ሰምተናል፣ አይተናል፣ አንብበናል። መልአክ መጥቶ ነግሮኝ ነው እግዚአብሔር ልኮት የምንል ሰዎች አለን አለን? እሺ። ሌላው ደግሞ አሁንስ እኔ በራሴው ነው፣ በራሴው ተነሳሽነት፣ ለምን መሮኝ፣ ሰልችቶኝ፣ ዓለም አንገፍግፋኝ ነው እኔ ቀጥ ብዬ ጌታ ጋር የመጣሁት የምንላለን። አንድ ሰው ተገኝቷል። ጌታ ኢየሱስ ይባርክሽ ሙልዬ፣ ተባረኩ። ሁለቱ ነገር ላይ አንዳንድ ሰው ተገኝቷል። ዓለም አንገሽግሾኝ ነው በቃ በቃኝ ብዬ ወደ ጌታ የመጣሁት፣ እግዚአብሔር ይመስገን። ስለዚህ አሁን አብዛኞቻችን በአንድ ምክንያት ነው ወደ ጌታ የመጣነው ማለት ነው። እንዴት ነው? እኔ ጌታን ያወቅኩት ለነፍሴም ድነትን ያገኘሁት ሌላ ሰው ከኔ በፊት እድል የሰጠው፣ እድል የደረሰው ሰው፣ ጌታን ያወቀ ሰው፣ የጌታን ምሕረትና ቸርነት የቀመሰ ሰው፣ ያ ሰው ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የሥራ ባልደረባ ሊሆን ይችላል፣ አገልጋይ ሊሆን ይችላል። እኔ ከሌላ ሰው ነው ይህን የምስራቹን ቃል ያገኘሁት፣ የነፍሴን ድነት ያገኘሁት በሌላ ሰው ምክንያት ነው የምትሉ ሰዎች እጃችሁን አንሱ። ጌታ የተባረከ ይሁን። እግዚአብሔር ይመስገን። አብዛኞቻችን በዚህኛው መንገድ ነው ጌታን የተቀበልነው። ከጠቀስኳቸው ነገሮች ውጪ ያላችሁ እጃችሁን ያላወጣችሁ ሰዎች አላችሁ። እንግዲህ እሱን እናንተና እግዚአብሔር ታውቃላችሁ። አላቅም በምን አይነት መንገድ እንደመጣችሁ። ስለዚህ ምንድን ነው አሁን ሐሳቤ፣ እኛ የመጣነው በሰው ከሆነ፣ እግዚአብሔር ሰው ልኮልን ከሆነ፣ እግዚአብሔር ወንጌልን የምስራቹን የሚነግርልን ሰው አስነስቶ ልኮልን ከሆነ፣ ለእኛ ደግሞ የተሰጠን አደራ ይህን የተቀበልነውን ሕይወት ለሰዎች እንድናካፍል እግዚአብሔር ኃላፊነት ጥሎብናል። ክብር ለእግዚአብሔር ይሁን። ስለዚህ እኔን አይመለከተኝም የሚል ሰው በሉት፣ ወንጌልን ለሌላ ሰው መናገር አይመለከተኝም የሚል ሰው የለም፣ አደለ? የለም። ለምን? ይሄ ከእግዚአብሔር ቸርነትና ምሕረትን የተቀበለ፣ ከእግዚአብሔር ጸጋን የተቀበለ፣ ከእግዚአብሔር ሕይወትን የተካፈለ ሰው ለሌላው የማካፈል ኃላፊነት አለበት። እግዚአብሔር ይህንን እንዴት ነው ለእኛ የሰጠው የሚለውን ጥቂት ሀሳቦችን አብረን እናያለን። የሰው ልጅ በአመፁ ምክንያት ከወደቀ በኋላ፣ ያው ከአዳም ጀምሮ ማለት ነው፣ እግዚአብሔር ሰውን ያለ ተስፋ አልተወው። ገና ያኔ በዘፍጥረት ላይ ሰው እግዚአብሔርን መታዘዝ አቅቶት፣ መስማት አቅቶት ለሰው ሁሉ የሚተርፈውን ውድቀት ከሸመተ በኋላ እግዚአብሔር የራስህ ጉዳይ ብሎ ሰውን አልጣለው። ነገር ግን ተስፋ ሰጠው። ክብር ለእግዚአብሔር ይሁን። ዘፍጥረት ምዕራፍ 3 ቁጥር 15 ላይ ሄዳችሁ ስትመለከቱ ይህንን ተስፋ ነው የምታገኙት። እግዚአብሔር ለሴቲቱ የሰጣትን አሳቹን ደግሞ እንዴት እግዚአብሔር ከሴቲቱ በሚወለደው ዘር እንዴት አድርጎ ራሱን እንደሚቀጠቅጥና ከሴቲቱ የሚወለደው ደግሞ እንዴት የተስፋ ዘር እንደሚሆን በዚያ ስፍራ ላይ እግዚአብሔር የተስፋ ቃል ገብቷል። እግዚአብሔር የትድግናን የመቤዠትን አዋጅ ነው ያወጣው እዛ ጋ። እግዚአብሔር ለሰው ልጆች ተስፋን ነው ያስቀመጠው እዛ ጋ። ምንም እንኳን ሰው በበደሉና በኃጢአቱ ባለመታዘዙ ምክንያት ከእግዚአብሔር ጋር የነበረውን ኅብረት ቢያበላሽም ድሮም ሰውን እግዚአብሔር ጎሎበት ያልፈጠረው እግዚአብሔር፣ ገብቷችኋል? ክብር ጎሎት ወይም ደግሞ የሚያስፈልገው አንዳች ነገር ኖሮት ሳይሆን ሰውን የፈጠረው እግዚአብሔር በራሱ ብቁ ሆኖ እያለ፣ በራሱ ብቻውን መኖር የሚችል ዘላለማዊ አምላክ ሆኖ እያለ ለሰው ብሎ እግዚአብሔር ሰውን ፈጠረ። ኅብረትን ስለሚፈልግ፣ እግዚአብሔር ፍቅርን ስለሚፈልግ፣ እግዚአብሔር ያለውን ባህሪውን ማካፈል ስለፈለገ እግዚአብሔር ሰውን ፈጠረ። የተፈጠረው ሰው ግን ከእግዚአብሔር ዓላማ ውጪ ሆነ። እግዚአብሔር አልጣለው። ክብር ለኢየሱስ ይሁን። እግዚአብሔር ያ ተስፋ ዛሬ ለእኛ ደረሰ። ያ እግዚአብሔር እዛ ቦታ ላይ ያስቀመጠው ተስፋ በክርስቶስ ኢየሱስ ለእኔና ለእናንተ ዛሬ ደረሰ። እግዚአብሔር ይህንን ተስፋ፣ ይህንን አዋጅ ከዚያን ዘመን ጀምሮ በብዙ ቅዱሳን፣ በአባቶች፣ በነቢያት አደለ ዓላማውን እግዚአብሔር ሲናገር ሲያስተላልፍ ቆየ። በመጨረሻም እግዚአብሔር በልጁ በኢየሱስ ክርስቶስ ፈጸመው። ይህንን ነው ዕብራውያን ምዕራፍ 1 ላይ ሄዳችሁ ስታነቡ ቃሉ የሚነግረን። ከጥንት ጀምሮ ይላል። ከጥንት ጀምሮ እግዚአብሔር በብዙ ጎዳና በብዙ መንገድ ለአባቶቻችን ሲናገር በነቢያት ቆይቶ በመጨረሻም በልጁ ለእኛ በዚህ ዘመን ተናገረን ይላል። ክብር ለእግዚአብሔር ይሁን። በልጁ በዚህ ዘመን ተናገረን። ተፈጸመ። ሰው ያልቻለው፣ ሰው ሊከፍለው፣ ሰው ሊፈጽመው የማይችለው የኃጢአት ዕዳ፣ የኃጢአት ዋጋ ተከፈለ። በጌታችን በኢየሱስ ክርስቶስ በቀራንዮ መስቀል ላይ ተከፈለ፣ ተከፈለ። ማንም ከሰው ይሁን ከመላእክት ይሁን ከፍጥረታት ይሁን ይህንን የመቤዠትን ስራ፣ ይህን ድነትን ለሰው ልጆች የማምጣትን ስራ ማንም ሊያደርገው አልቻለም፣ ደግሞም አይችልም። ለምን ቢባል ለሰው ልጆች መቤዠትን ለማምጣት፣ ትድግናን ለማምጣት መጀመሪያ ያንን ዋጋ የሚከፍል ያለ ኃጢአት መሆን ይጠበቅበታል። ንጹሕ መሆን ይጠበቅበታል። ለሌላው መስዋዕት ለመሆን ያለ ኃጢአት መሆን ይጠበቅበታል። በምድር ላይ ደግሞ ያለ ኃጢአት የሆነ ሰው ማንም የለም፣ ማንም የለም። የተገኘው አንድ ነው። ክብር ለኢየሱስ ይሁን። እሱም መድኃኒታችንና ጌታችን ኢየሱስ ክርስቶስ ነው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል መጽሐፍ ቅዱስ። ኃጢአት ግን አላወቀውም። ስለዚህ መስዋዕት ሆነልን፣ የእኛን ዋጋ ከፈለ። ወገኖች፣ የመስዋዕት ትርጉም የሚገባን ብሉይ ኪዳን ላይ ስትሄዱ ያልረከሱ ወይም ደግሞ ይሄ ጠቦቶች ናቸው ለመስዋዕትነት ንጹህ የሆኑ በጎች፣ ፍየሎች፣ ኮርማዎች ናቸው ለመስዋዕትነት የሚቀርቡት። ይሄ በጣም ትልቅ ትርጉም አለው። ምክንያቱም የረከሰ ነገር ለመስዋዕትነት መቅረብ አይችልም፣ ማስተሰረይ አይችልም። በእርግጥ የብሉይ ኪዳን መስዋዕት ኃጢአትን ይሸፍናል እንጂ በፍጹም ማስተሰረይ አይችልም። ለዚህ ነው ዕለት ዕለት፣ ወር በገባ፣ ዓመት ዓመት በየጊዜው እየተደጋገመ የሚደረገው ለአንዴና ለመጨረሻ ጊዜ ማስተሰረይ ስለማይችል ነበር። ለአንዴና ለመጨረሻ ጊዜ ግን ኃጢአትን ያስተሰረየው ክቡር የሆነው የኢየሱስ ክርስቶስ ደም ነው። ሃሌሉያ! ስለዚህ ኢየሱስ ክርስቶስ ይህንን ፈጸመ። ፈጽሞ ግን ምን ሆነ ነው? አሁን ወደኛ ልመጣ ነው ይህን ሁሉ ዙሪያ ጥምጥም የሚሄደውና ኢየሱስ ክርስቶስ ይህንን ፈጽሞ ማንም ያልቻለውን ከሰራልን በኋላ የተሰራውን ስራ፣ ምክንያቱም ዓለም ገና ስላላበቃች፣ ሰው በሕይወት በምድር ላይ ስላለ፣ እየኖረ እየተመላለሰ ስላለ፣ የሰው አመፅ ደግሞ እየጨመረና በጣም እያሻቀበ ስለመጣ፣ ሰውን ደግሞ የእግዚአብሔር ዓላማ ከጥፋት ማውጣት ስለሆነ፣ ከሞት መታደግ ስለሆነ፣ እግዚአብሔር ኢየሱስ ክርስቶስ ስራውን ሰራና ቀጣዩን ምዕራፍ ከፍቶ ለእኛ አስረከበን። ክብር ለኢየሱስ ይሁን። ሃሌሉያ። ይሄም ወገኖች በኢየሱስ ክርስቶስ የተሰራውን ስራ በጨለማው ዓለም ላይ ላሉ ሰዎች፣ ላሉ ፍጥረታት፣ ላሉ ለእግዚአብሔር በእግዚአብሔር አምሳል ለተፈጠሩ ሰዎች የማድረስን ኃላፊነት ለእኔና ለእናንተ ጌታ አስረክቦ ሄደ። ክብር ለኢየሱስ ይሁን። ስለዚህ እንዴት ቸል ማለት እንችላለን ወገኖች? እንዴት ቸል ማለት እንችላለን? እንዴትስ ምንም እንዳልተደረገለት ሰው መሆን እንችላለን? ዛሬ ትኩረቴ በእርግጥ አዲስ ነገር አይደለም። አሁን የነገርኳችሁን ነገሮች ሁሉ ሁላችንም አለን ግንዛቤው፣ እናውቃለን። በዚህ ቦታ የቆምኩት ለማሳሰብ ነው፣ ለማሳሰብ ነው። ከእንደገና ለመበረታታት ነው። ከእንደገና ለመነቃቃት ነው። ከእንደገና በቀደም ሮብ ዕለት ፓስተር ዳኒ ሲያጸልየን የቀደመውን የዳንበትን ወቅት እናስብ እያለ ነበር። ያኔ ያንን fresh የሆነውን የክርስቶስን ፍቅር ያጣጣምንበትን ያንን ጊዜ እናስብ። እግዚአብሔር ሁል ጊዜ ደህንነታችንን እንደዚያ እንድናስብ ነው የሚፈልገው፣ እንድንለምደው ሳይሆን፣ እንዲደበዝዝብን ሳይሆን፣ ሁሌ በፊታችን ተስሎ ያንን ባየን ቁጥር ልባችን በፍቅር ግሎ እኛ የመጣንበትን መንደር አስበን እዛ ያሉትን ሰዎች እያሰብን ይህንን የበራልንን እውነት ይዘን እንድንሄድ ነው የእግዚአብሔር ዓላማና ሐሳብ እኔንና እናንተን በዚህ ምድር ላይ ሲያኖረን ማለት ነው። ክብር ለኢየሱስ ይሁን። ቅድም ወንድሜ ሲናገር ነበር። ገብቶኛል አለ። ገብቶኛል፣ ገብቶኛል። ስጋዬ ቢፈወስ ባይፈወስ እኔን ካገኘሁት ነገር ጋር ላመዛዝነው ልለካው አልችልም አለ። እግዚአብሔር አይኖቻችንን ያብራልን ወገኖች። አሁን ስለ አደራው ነው የምነግራችሁ። ይሄ አደራ፣ በዚህ አደራ ዙሪያ በሶስት ሀሳቦች ላይ እንቆያለን። አንደኛው የአደራውን ምንነት አብረን እናያለን። ምንድን ነው ይሄ አደራው? ሁለተኛው አደራው ላኪ አለው፣ አድራሽ አለው፣ መልእክተኛ፣ እንዲሁም ደግሞ ተቀባይ አለው። ሌላው የአደራው ግብ ምንድን ነው? ዓላማው ምንድን ነው? አደራው የተሰጠበት ግብ ምንድን ነው የሚለውን ሐሳብ እናያለን። ይህ የተሰጠን አደራ ያው ሁላችንም እንደምናውቀው ወንጌል ነው። የምስራቹ ቃል ነው አደለ? ይሄ ከማናችንም የተሰወረ አይደለም። የምስራቹ ቃል ነው። እግዚአብሔር በክርስቶስ ኢየሱስ ቅድም እንደነገርኳችሁ የተሰራውን ስራ፣ ኢየሱስ ክርስቶስ ያደረገውን ያንን ዜና፣ ይህንን ዜና ላልሰሙ ሰዎች የማድረስ ኃላፊነት ነው የተሰጠን። የምስራቹ በኃጢአት ምክንያት ሞት የተፈረደበት ሰው የኃጢአቱን ይቅርታ ያለ ዋጋ የሚያገኝበትንና እግዚአብሔር ለሚያምኑ የሰጠውን ተስፋ ይህንን ላላወቀ ሰው ወስዶ መስጠት ነው። ወስዶ መንገር ነው። ወስዶ ማሳየት ነው። ይህን ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ የሚለውን ሐሳብ አብረን እናያለን። ምዕራፍ 13 ቁጥር 32 ላይ እንዲህ ይላል። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟል ይላል። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞም በሌላ ስፍራ እያለ ይቀጥልና ወደ ቁጥር 38 ላይ ያለውን ሐሳብ ላንብብ። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። ይሄ ነው የምስራቹ ወገኖች። የምስራቹ በሌላ በምንም መንገድ መጽደቅ እንደማይቻል፣ መዳን እንደማይቻል፣ መዳንም የሚቻለው ኢየሱስ ክርስቶስ በሰራው ስራ ነው ብሎ ለሰዎች የምስራች መንገር። ለዚህ ደግሞ የምትከፍለው ነገር የለም፣ የምትከፊው ነገር የለም። ኢየሱስ ክርስቶስ መስቀል ላይ ጨርሶታል። እዚህ ጋር ሐዋርያው ጳውሎስ እንዳለው ማለት ነው። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። ይህ እኮ ትልቅ ዜና ነው ወገኖች። ዛሬ ብዙ እምነቶችን ብትመለከቱ የሰው ጥረት ነው፣ የሰው ግረት ነው፣ የሰው መውጣት መውረድ ነው። ወደ እግዚአብሔር ለመሄድ የሚደረግ ድካም ነው። ወዴት ለመሄድ? ወደ እግዚአብሔር ለመሄድ የሚደረግ ድካም ነው። የእኛን ልዩ የሚያደርገው ወገኖች አምላካችን ወደ እኛ መጣ። ክብር ለኢየሱስ ይሁን። አምላካችን ዙፋኑን ለቆ ክብሩን ትቶ ስልጣኑን ትቶ እኛን መስሎ መጥቶ በመካከላችን ተገኘ። ይሄ ደግሞ የእግዚአብሔር የተስፋ ቃል ነው። ክብር ለኢየሱስ ይሁን። እግዚአብሔር በብሉይ ኪዳን ዘመን የገባው የተስፋ ቃል ነው። ይሄ ነው ወገኖች፣ ይሄ የምስራች ነው። ደግሞ ምን እንደሆነ ታውቃላችሁ? ሌሎች ሰዎች ሌሎች እምነት የሚከተሉ ሰዎች የሚከብዳቸው ለምን እንደሆነ ታውቃላችሁ? ያውቃሉ እኮ ኃጢአተኞች እንደሆኑ ያውቃሉ፣ ደካሞች እንደሆኑ ያውቃሉ፣ እና አምላክም ቅዱስ እንደሆነ ያውቃሉ። የሚከብዳቸው ይሄ ቅዱስ አምላክ እንዴት በእኛ በኃጢአተኞቹ መሃል እንዴት ይገኛል? ይሄ የሚታመን አይደለም ነው የሚሉት። አልገባቸው። የክርስቶስ ፍቅር አልገባቸውም። የእግዚአብሔር ዓላማ አልገባቸውም። እየደከሟት ይኖራሉ እንጂ በድካማቸው መቼም ቢሆን ወደ እግዚአብሔር አይደርሱ። እግዚአብሔር የመድረሻውን መንገድ እሱ ራሱ መርቆ ከፍቶ በክርስቶስ ኢየሱስ ለኛ አሳልፎ ሰጥቶናል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ይሄ የወንጌል አደራ ሌላ ሁለተኛው ነገር ታላቅና ክቡር ነው። ታላቅና ክቡር ነው። ለዚህ ነው ማቴዎስ 28 ላይ ያው የተለመደ ቃል አለ አይደለ? ታላቁ ተልእኮ የሚባለው በትክክል ታላቅ ስለሆነ ከእግዚአብሔር የተሰጠ፣ ከእግዚአብሔር ለሌሎች እንዲደርስ፣ እግዚአብሔር ፍቅሩን፣ ቸርነቱን፣ ርኅራሄውን፣ ምሕረቱን ለሌሎች እንዲደርስ እግዚአብሔር mission አድርጎ የሰጠው። ለዚህ ነው ታላቁ ተልእኮ፣ Great Commission ተብሎ የሚጠራው። ስለዚህ እግዚአብሔር ለሰው ልጆች የሰጠው ይሄ አደራ፣ ይሄ ወንጌል ታላቅ ነው። የአንድ ነገር ታላቅነት የሚለካው ያው በሰው ልኬት በሚያወጣው ዋጋ ነው አይደለ? አንድ ነገር ለምሳሌ አሁን diamond ና የሆነ ቅብ ነገር ምናምን ሰው ቢሰጣችሁ የቱን ነው more value የምናደርገው? Diamond ነው አይደል? ለምንድን ነው? ውድ ስለሆነ ነው። ውድ ስለሆነ ነው። የሚከፈልበት ዋጋ፣ የሚያወጣው ዋጋ በጣም እጅግ በጣም ውድ ነው። ስለዚህ የአንድ ነገር ታላቅነቱ፣ በቃ የአንድ ነገር የሆነ የከበረ ነገር ነው የምትሉት በሚተመነው ዋጋ ነው። ይሄ ወንጌል የሚተመነው ወገኖች በክርስቶስ ኢየሱስ ደም ነው። ክብር ለኢየሱስ ይሁን። ይሄ ወንጌል የሚተመነው በክርስቶስ ነፍስ ነው። ለምን? ነፍስ የተከፈለው ለዚህ ወንጌል ነው። ደም የፈሰሰው ለዚህ ወንጌል ነው። ስለዚህ ታላቅ ነው፣ ክቡር ነው። ለምን? ክቡር የሆነው ደም ፈሶለታልና። በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 21 ሄዳችሁ ስታነቡ ይህንን ነው፣ ስለ ክርስቶስ ደም ክቡርነት ይናገራል። የተቤዣችሁት፣ የተገዛችሁት፣ ሃሌሉያ፣ የታተማችሁት፣ የታጠባችሁት፣ የነጻችሁት በኮርማ፣ በፍየል፣ በበግ ደም አይደለም፣ በከበረው በክርስቶስ ኢየሱስ ደም ነው። ስለዚህ ይሄ ወንጌል ክቡር ነው። ይሄ ወንጌል ታላቅ ነው። ለምን? የክርስቶስ ደም ተከፍሎበታልና። ሶስተኛው፣ ይሄ ወንጌል ላልዳኑ ታልፎ የሚሰጥ ነው። ይሄ አደራ፣ በእጃችሁ የተቀበላችሁት አደራ ተጠቅሎ የሚቀመጥ ሳይሆን፣ የአደራ ዕቃ እንዴት ነው የሚቀመጠው? በጥንቃቄ አይደለ? የአደራ ዕቃ አንጠቀምም፣ አንጠቀምም፣ እናስቀምጣለን በታማኝነት። እኔ ሁል ጊዜ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? እነዛ መክሊት የተሰጣቸው ሰዎች ሶስቱ፣ ያ ሀኬተኛ የተባለው፣ በእርግጥ እሱ አመለካከቱ ነው እንደዛ ያሰኘው። ለምን ጌታን አንተ ጨካኝ እንደሆንክ አወቅኩ፣ ካልዘራህበትም የምታጭድ እንደሆንክ አወቅኩ። ለዚህም ቀብሬ አስቀመጥኩታል። አሁን ቀብሮ ማስቀመጡ ሳይሆን አመለካከቱ፣ ማን ነገረው ጌታ ክፉ መሆኑን፣ ጌታ ጨካኝ መሆኑን? አያችሁ። እና እንደ ሰው ከሆነ በታማኝነቱ እኮ ነው ያስቀመጠው። አይገርማችሁ? እንደ ሰው ከሆነ አላበላሸው፣ አልሰበረው፣ አላዛገው፣ በስነ ስርዓት ጠቅሎ ቀብሮ የነበረችውን እንዳለ አምጥቶ ሰጠው። እንደ ሰው ከሆነ ታማኝነት እንደዛ ነው አይደል? የአደራ ዕቃ ሲሰጥ ማለት ነው። ግን ሐሳቡ ልቡ ክፉ ነበር። ያ ሀኬተኛ ባሪያ ልቡ ክፉ ነበር። ጌታን ያለ ማንነቱ ይወነጅለው ነበር። በዚህ ምክንያት እንደተፈረደበት እናውቃለን። እና ይሄኛው ጌታ የሰጠን አደራ ግን የሚቀመጥ ሳይሆን ምን የሚሆን ነው አልኳችሁ? ለሌላ የምናቀብል ነው። ለሌላ አሳልፈን የምንሰጠው ነው። ባንሰጥ ነው አሁን እንደዚያ ባሪያ የምንሆነው። ገብቷችኋል? እንደዚያ ባሪያ የምንሆነው ስናስቀምጠው ነው። ለራሳችን enjoy ስናረገው፣ ሃሌሉያ ጌታ ዳንኩኝ፣ አሜን፣ ጌታ ይመስገን፣ ሃሌሉያ ድነናል። ግን ድነን ብቻ እንድንቀመጥ አይደለም፣ እንድንሄድ ነው። አሳልፈን እንድንሰጥ ነው። ለምን? እኛን የሚጠብቅ በውጪ ስንት ስንት ቢሊየን ሕዝብ አለ ወገኖች። የዳኑትን ሰዎች የሚጠብቅ በእስራት ውስጥ፣ በቀንበር ውስጥ፣ በሞት አፋፍ፣ በጨለማ የሚኖር ስንት ሰው አለ። ምናልባት ምክንያት ልትሰጡኝ ትችላላችሁ። እኔ የወንጌል የመስበክ ስጦታ የለኝም። ወንጌል የመስበክ ስጦታ የተሰጣቸው ለነ ወንጌላዊ መብሬ ነው። ወገኖች እደርስበታለሁ። ለነገሩ እዚህ ሀሳብ ላይ ሁላችን መዳና ቅድም ነግሬያችኋለሁ አይደል? የዳነው በሰው ከሆነ እኛ ደግሞ የዳንበትን ወንጌል ወደ ሰው መውሰድ ይሄ የእግዚአብሔር ዓላማ ነው። የእግዚአብሔር ትእዛዝ ነው። ትእዛዝ ነው። ሁለት ሰዎችን ምሳሌ ላንሳ። ያችን ሴት ታውቋታላችሁ። ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሴት ጌታ ኢየሱስ ክርስቶስን encounter ካረገች በኋላ በቃ ታሪኩን ስለምታውቁ መቀመጥ አልቻለችም። እንዲህ ሰው ምሕረት ተደርጎለት እንዴት ይቀመጣል? ሰው ጉዱ ተነግሮት እንዴት ይቀመጣል? ሰው ታሪኩ ተገልብጦለት እንዴት ይቀመጣል? ሰው የማይገባው ነገር ተሰጥቶት እንዴት ይቀመጣል? እንዴ እቺ ሴት እኮ የሰው ዓይን አልይ ብላ በጠራራ ፀሐይ፣ በጠራራ ፀሐይ ማን ነው የሚወጣው? ሰው የማይገኝበት ጭር ያለ ሰዓት መርጣ ዙሪያ ገባዋን አይታ አረጋግጣ የሰው ኮቴ ኮሽ በማይልበት ሰዓት ላይ ወደ ውሃው ጉድጓድ የሄደችው እኮ ሰው አንቅሮ የተፋት ስለሆነች ነው። ገብቷችኋል? ሰው የሚጠቋቆምባት ስለሆነች ነው። ደጉ ጌታ ቀድሞ ጠበቃት። ሃሌሉያ! ቸሩ ጌታ ቀድሞ ጠበቃት በጉድጓዱ አጠገብ። እናም ጨዋታ እያውጣጣ እያውጣጣ እያውጣጣ፣ ከዚህ እኮ የወንጌል አሰባበክ ስልትም እንማራለን አይደል? ወንጌላዊ መብሬ አይደለ? በቃ እንዴት የሰውን ልብ ዘልቃችሁ መግባት እንደምትችሉ ከኢየሱስ የወንጌል ስብከት የምንማረው በጣም ብዙ ነገር አለ። እናም ያ ሁሉ ነገሩ ካለቀ በኋላ እንስራዋን ጥላ፣ ሃሌሉያ፣ ያደረግኩትን ነገር ሁሉ የነገረኝን፣ ጉዴን የነገረኝን፣ በሌላ ቋንቋ ታሪኬን የቀየረውን ከማይደርቀው ምንጭ፣ ከማይነጥፈው ምንጭ፣ የዘላለም ሕይወት ምንጭ ውሃን ካጠጣኝ ከያዕቆብ ጉድጓድ ሳይሆን፣ ሃሌሉያ፣ ከዘላለም ምንጭ ያጠጣኝን ጌታ እዩ ኑ ብላ ለሰዎች ሁሉ አወጀች። ሌላኛው ሰው ይህንን ሐሳብ የዮሐንስ ወንጌል ምዕራፍ 4 ከቁጥር 28 እስከ 30 ታገኙታላችሁ ወገኖች። ሌላው በመቃብር ስፍራ ያ በጌርጌሶን የነበረው በአጋንንት ታስሮ በመቃብር ኑሮው ሕይወቱ ከሰው ተለይቶ ወደ አውሬነት ተቀይሮ የሚኖር ጌታ ሄደ ወደሱ። አሁንም ሃሌሉያ፣ የሚሄድ ጌታ ወደ ማን? ወደ ተጣሉ፣ ወደ ተረሱ፣ በሞት አፋፍ ላይ ወዳሉ፣ ግራ ወደ ገባቸው፣ እስራት ለጸናባቸው ወደ እነሱ የሚሄድ ጌታ ሄደ። እግዚአብሔር ያስኬዳችሁ ወገኖች። እግዚአብሔር እግሮቻችሁን በእውነት ያስኬድ። በቃ ሄደና ያን ሰው ነፃ አወጣው፣ ነፃ አወጣው። እሱን ባነበው በጣም ደስ ይለኛል። ሉቃስ 8 ላይ ከቁጥር 26 እስከ 39። 26 የለውም እንዴ? Sorry፣ ተሳስቻለሁ። 8፣ oh sorry፣ 8:26 ማለት እኔ ቁጥሩን እያነበብኩ ነው እዚህ ጋር ምዕራፉን ትቼ። እንዲህ ይላል። በገሊላም አንጻር ወዳለችው፣ ወረድ ብዬ ወደ መጨረሻው አካባቢ ያለውን ሐሳብ ላንብብ። ያዩትም ደግሞ አጋንንት ያደር፣ ከ36 ጀምሬ ነው የማነባው፣ ሰፊ ስለሆነ ሐሳቡ ማለት ነው። ያዩትም ደግሞ አጋንንት ያደሩበት ሰው እንዴት እንደዳነ አወሩላቸው። በዙሪያውም በጌርጌሶን አገር ያሉት ሕዝብ ሁሉ ታላቅ ፍርሃት ይዟቸዋልና ከእነርሱ እንዲሄድ ለመኑት። በታንኳም ገብቶ ተመለሰ። ኢየሱስ ክርስቶስን ነው። አጋንንትም የወጡለት ሰውም ከእርሱ ጋር ይኖር ዘንድ ለመነው፣ ጌታን ማለት ነው። ነገር ግን ወደ ቤትህ ተመለስ፣ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ። ሃሌሉያ! ዛሬ ወገኖች ይህንን ነው ጌታ የሚለን። እግዚአብሔር እንዴት ታላቅ ነገር እንዳደረገልሽ፣ እግዚአብሔር እንዴት ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው ይላል። በጣም ደስ የሚለው ይሄ ሰው ይህንን ተልእኮ ከተቀበለ በኋላ ያደረገውን እናንብብ። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማው ሁሉ እየሰበከ ሄደ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደተባለው እንደተላከ እግዚአብሔር እንዴት ታላቅ ነገር እንዳደረገልህ ሂድና ተናገር ተባለ። ጌታ ኢየሱስ ክርስቶስ ነገረው። እሱም እንደተባለ ሄዶ በከተማው ሁሉ ኢየሱስ እንዴት ታላቅ ነገር እንዳደረገለት እየሰበከ ሄደ ይላል። ወገኖቼ ይሄ ለእኔና ለእናንተ ነው። ታላቅ ነገር ተደርጎልኛል የሚል ሰው አለ በዚህ ጉባኤ መሃል? አይዟችሁ፣ አትፍሩ፣ ተደርጎላችኋል። እኔ እናገራለሁ፣ ተደርጎላችኋል፣ ተደርጎልናል።
የተደረገልንን ታላቅ ነገር ግን እንድንናገር ወገኖች ያስፈልጋል። ጌታ ይባረክ። ይኸውላችሁ እግዚአብሔር እኮ ሄዳችሁ ተናገሩ ሲል ብቻችሁን እኮ አይደለም። በእውነት ብቻችሁን አይደለም። እሱ እኮ አብሯችሁ ይሄዳል። እሱ እኮ ምን እንደምትሉ በአንደበታችሁ ቃል ያኖራል። እሱ እኮ ጥበብ ይሰጣችኋል። መንፈስ ቅዱስ ከእናንተ ጋር እኮ ነው ያለው። ይሄ እኮ መጽሐፍ ቅዱስ የሚለን ነገር እኮ ነው። ስለዚህ ወገኖች አደባባይ ላይ ወጥተን ላንናገር እንችላለን። ግን ፓስተር ታሜ መቼ ዕለት ነው ማለዳ ሲያጸልየን market place የሚባል ነገር አለ ብሏል። Market place ማለት ውሏችን እያንዳንዳችን ምንውልበት፣ እያንዳንዳችን ምንሄድበት። እግዚአብሔር እኮ ተማሪ ሲያደርግህ ተማሪ ጓደኞች አሉ። ሰራተኛ ሲያደርገን ሰራተኛ ጓደኞች፣ የስራ ባልደረቦች ከጎናችን አሉ። በአንድም በሌላም ብዙ ነገር እናወራለን፣ እንናገራለን። ጥሩልኝ፣ ዶክተር ብትሆኑ፣ ነርስ ብትሆኑ፣ የትኛውም ቦታ ላይ ምን አለ? አብሯችሁ ማን ምን አለ? ሰው አለ አይደለ? አብሮን ሰው አለ። ለዛ ሰው እኮ ነው ጌታ ተናገር የሚለው እንጂ እኮ setup ሰርታችሁ በቃ ጥሩ ነው ማለት በየሳምንቱ በየወሩ የምናደርገው የወንጌል ስርጭት መልካም ነው። ግን ከእንትን አንጻር ስትመለከቱ፣ ከእያንዳንዳችን አንጻር ስትመለከቱ በጣም ኢምንት ነው። በጣም ኢምንት ነው። እግዚአብሔር ግን እያንዳንዳችንን ግን ኮሚሽን አድርጎናል። ይሄ ግንዛቤ፣ ይሄ መረዳት ሊኖረን ይገባሉ። የትም እንሁን ወንጌልን የእግዚአብሔርን እንደ ወንጌል የሚለው ነገር በጣም ከብዷችሁ ከሆነ የእግዚአብሔርን ቸርነት እግዚአብሔር ያደረገላችሁ ደግሞም ውጤታማ የሚሆነው እሱ እነግራችኋለሁ። በጣም ውጤታማ የሚሆነው ለሰዎች ታሪካችሁን ስትነግሩ ሰዎች አፋቸውን ከፍተው ነው የሚሰሟችሁ። Even ከመጽሐፍ ቅዱስ ባትጀምሩ ማለት ነው። ስለ ጌታ መናገር እንኳን እዛ ባትገቡ ስለ ታሪካችሁ ከምን ጀምሮ እዚህ እንደደረሰ ማን እንደነበራችሁ መናገር ስትጀምሩ ሰዎች አፋቸውን ከፍተው ነው የሚሰሟችሁ። በጣም ቀላል ዘዴ ነው። ስለዚህ እግዚአብሔር የሰጠንን ይህንን ታላቅ አደራ የሚሄድ ነው፣ የሚቀጥል ነው፣ የሚዳረስ ነው። እንደ እሳት ሰደድ የሚሄድ ነው ወገኖች። የሚሄደው ግን በእኔና በእናንተ ነው። መላእክት መጥተው አይሰብኩ። እግዚአብሔር ለዚህ ስራ appoint ያደረገው የሾመው እኔንና እናንተን ነው። እኔንና እናንተን ነው። አደራ ሰጪው እግዚአብሔር ነው። ከሰው አይደለም የተቀበልነው ወገኖች። ሰው ሊነግረን ይችላል። ሰው ሊመሰክርልን ይችላል። ሰው ይህንንና ያንን ሊነግረን ይችላል። አደራውን የተቀበልነው ግን እጃችንና ልባችንን ከፍተን የተቀበልነው ጌታ የዛን ቀን በፊቱ ቃል ኪዳን ስናደርግ እሱን የነፍሳችን ጌታና አዳኝ አድርገን ወደ ልባችን ወደ ሕይወታችን ስናስገባ እኔም ደግሞ ይህን የተቀበልኩትን ለሌላው ለመስጠት ቃል ገብቻለሁ ብለን ነው ወገኖች። ይሄ ነው ቃል ኪዳን ነው። አደራውን የተቀበልነው ከእግዚአብሔር ነው። መልእክተኞች ነን። መልእክተኛ መልእክቱን ሳያደርስ ከቀረ ያለማድረሱ ዋጋ ያገኘዋል፣ በአንድም በሌላም መንገድ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እንዲህ የሚል ቃል አለ። ሐዋርያው ጳውሎስ እንደዚህ ይላል፣ ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ሐዋርያው ጳውሎስ ነው ይህንን የሚለው። እግዚአብሔር የታመንን ሆነን እንዳገኘን መጠን፣ መግቢያዬ ላይ ነግሬያችኋለሁ። ሲጠራን ለዚህ ነገር እግዚአብሔር እኔንና እናንተን ሲያጨን ማንነታችንን ተማምኖ አይደለም። ለዚህ ነው በ confidence የምናገረው ወገኖች፣ ለዚህ ነው። ገብቷችኋል? ትችላላችሁ፣ እግዚአብሔር ከእናንተ ጋር ነው የምለው። እግዚአብሔር ሲመርጣችሁ የእናንተን ብቃትና ማንነት አይቶ አይደለም። እግዚአብሔር ራሱን ታምኖ ነው። ከእናንተ የሚጠበቀው ግን ይሄ ኃላፊነት መሆኑን ተረድቶ እግዚአብሔር ባሰማራችሁ ስፍራ ለእግዚአብሔር ክብር የእግዚአብሔርን ምሕረት፣ የእግዚአብሔርን በጎነትና ቸርነት መናገር ነው። ጌታ የተባረከ ይሁን። ሐዋርያው ጳውሎስ የሚለው ምንድን ነው? ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔር እንጂ ሰውን ደስ እንደምናሰኝ አይደለም ይላል። አይደለም። ስለዚህ አደራ እንደተሰጠን ቅቡል ነው። ትስማማላችሁ? ትስማማላችሁ ወገኖች? አደራ እንደተቀበልን ጌታ የተባረከ ይሁን። መልእክተኞቹ እኛ ነን። ቅድም እንደነገርኳችሁ እግዚአብሔር የሰጠን አገልግሎት ወገኖች የማስታረቅ አገልግሎት ነው። ይኸውላችሁ እንዴት የከበረ ነው ምላችሁ። ሰውና ሰውን የሚያስታርቅ እንኳን እንዴት በቀየው በሀገሩ የሀገር ሽማግሌዎች የሚባሉ አሁን በእኛ ባህል አለ አደለ? እየሄዱ የተጣሉትን ሰዎች የሚያስታርቁ። እግዚአብሔር የሰጠን አገልግሎት ምን እንደሆነ ታውቃላችሁ? ሰውና እግዚአብሔርን ማስታረቅ። እኔና እናንተ ሰውና እግዚአብሔርን እንድናስታርቅ እግዚአብሔር ይህንን ኃላፊነት በእጃችን ሰጥቷል። እንዴት የከበረ፣ እንዴት ታላቅ የሆነ ነገር እግዚአብሔር አምኖን፣ ቀድሞ አምኖን ለእኛ አሳልፎ ሰጥቶናልና እንደ ታመነ ሰው እንኑር። እግዚአብሔር እንዳመነው ሰው እንኑር፣ እንኑር። አንደኛ ጴጥሮስ ምዕራፍ 2:9ም ላይ ይህንኑ ነው የሚናገረው። ከጨለማ ወደሚደነቀው ብርሃን ያመጣን እግዚአብሔር የእሱን በጎነት እንድንናገር ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከ18 እስከ 21 ያለውን ክፍል ሄዳችሁ ስታነቡ፣ እኔ ለሰዓት ስስት አላነበውም። የማስታረቅን አገልግሎት እግዚአብሔር በእኛ ላይ አኖረ ይላል። የማስታረቅን አገልግሎት። ስለዚህ ታረቁ ብለን፣ ሃሌሉያ፣ ታረቁ፣ እግዚአብሔር ልጁን ለእኛ አሳልፎ ሰጥቷልና፣ እግዚአብሔር ልጁን በእኛ ቦታ በመስቀል ላይ አውሎ ራሱን ከዓለም ጋር ነው የሚለው፣ በልጁ በኩል እግዚአብሔር ያስታርቅ ነበር ዓለምንና ራሱን። ከዛ በኋላ ደግሞ ይሄንን የማስታረቁን ኃላፊነት ለእኔና ለእናንተ እግዚአብሔር ሰጠን። ክብር ለኢየሱስ ይሁን። የማስታረቅ አገልግሎት እንዴት የከበረ ነው! ስለዚህ የከበረውን አገልግሎት ወገኖች እንዳልኳችሁ at least ከአንድ ሰው ጋር dialogue እናደርጋለን። በቀን ውስጥ ቢያንስ ከአንድ ሰው ጋር በአንድም በሌላም መንገድ ከአንድ ካላመነ ሰው ጋር እንነጋገራለን። ይኸውላችሁ አንድ ምልክት ልንገራችሁ፣ ራሳችንን check ማድረግ ያለብን ማለት ነው። ሰው ስናገኝ ማናቀውንም ሰው ይሁን የማያምን ሰው ስናገኝ፣ በተለይ ሁኔታዎች ተመቻችተው ሳሉ፣ ሁኔታዎች ምቹ ሆነው ሳሉ ውስጣችንን የማይቆጠቁጠን ከሆነ በእውነት እኛ ዶክተር ልንታይ ይገባናል። ሐኪም ጋር መሄድ ይጠበቅብናል። መቼም ይገባችኋል ሐኪሙ ማን እንደሆነ አይደለ? ይኸውላችሁ ሰው ያላመነ ሰው ስታዩ አእምሯችሁ ውስጥ ቶሎ የሚመጣው ምንድን ነው? ቶሎ ቆይ እንዴት ነው ይህን ሰውዬ እንደው ስለ ክርስቶስ ምን ብዬ ብጀምር ይሻላል? ተናገሩ ምናምን አይደለም። ብቻችሁን ማትታገሉ ከሆነ ወገኖች እዛች ጋር ቆም ብላችሁ አስቡ። ውስጣችሁ የማትታገሉ ከሆነ ምን ቆይ እንዴት ላርግ፣ ምን ብዬ ልንገረው፣ የቱ ጋር ልጀምር፣ ወይ ደግሞ ምን አሳቻ ሰዓት ልጠብቅ፣ ለመምታት አይደለም። ገብቷችኋል? በቃ የሆነ ምቹ ጊዜ የተመቻቸ ሁኔታ የሚኖረው መቼ ነው ብሎ እነዚህን ነገሮች በአእምሯችሁ ማታብሰለስሉ ከሆነ፣ ያላመነ ሰው ስታገኙ፣ አዲስ ሰው ስታገኙ፣ ወይ ያ ሰው ክርስቲያን መሆኑን እስክታውቁ ድረስ ይሄ ነገር በአእምሯችሁ ማይመጣ ከሆነ ወገኖች እኔ መንፈስ ቅዱስን ነው refer ማድረግላችሁ። እሱ ይምከረን። አሜን። እሱ ይምከረን፣ እሱ ይንገረን። በቃ በጌታ ፊት ልንሆን ይገባናል። በእውነት ይሄ ማለት ምንድን ነው? በቃ ልባችን ውስጥ ያ ነገር የለም ማለት ነው። እንደዛ ማናስብ ከሆነ ባንነግረው እንኳን ያ ነገር ልባችን ካለ አንድ ጊዜ አንደኛው ሰው ቢያመልጠን በሚቀጥለው ሰው ላይ ያንን መፈጸማችን አይቀርም። ገብቷችኋል? እንደዛ ብለን ሳይሳካልን ቀርቶ አውጥተን አውርደን ታግለን ታግለን ያ ሰው ቢሄድ እንኳን እግዚአብሔር ሰው ያዘጋጃል። ምክንያቱም የውስጣችሁን መሻት የውስጣችሁን ጥማት እግዚአብሔር አይቷልና እግዚአብሔር ያመጣል ሰው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ መልእክት ለእነዚህ ሰዎች ሊደርስ ያስፈልጋል። በጨለማ ውስጥ ላሉ ሰዎች መድረስ ያስፈልጋል። የአደራውን ግብና ዓላማ ተናግሬ ጨርሳለሁ። የዚህ ዓላማ ግብ፣ የዚህ አደራ፣ የዚህ የወንጌል እግዚአብሔር ለኛ የነገርኳችሁ ለኛ አሳልፎ የሰጠን የዚህ ዓላማ የዚህ ወንጌል አደራ ግብ ከምንም በላይ ከምንም በፊት ለራሱ ለእግዚአብሔር ክብርን ማምጣት ነው። ክብር ለኢየሱስ ይሁን። ለራሱ ለእግዚአብሔር። ምክንያቱም ቅድም ነግሬያችኋለሁ፣ እግዚአብሔር ሰውን ሲፈጥር ጎሎበት አይደለም። ሔዋን ለአዳም የተገኘችው ሞልቶ ተርፎት አይደለም አይደል? ምን ሆኖ ነው? ጎሎት ነው አይደለ? እግዚአብሔር እኮ ነው ያለው አይደል? ሰው ብቻውን ይሆን ዘንድ መልካም አይደለም። እግዚአብሔር መልካም አይደለም ካላቸው ነገሮች ውስጥ አንዱ እሱ ነው። እዛ ዘፍጥረት ላይ ሁሉን ነገር መልካም ነው ካለ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። አዳም ጎሎበት ነው እግዚአብሔር አይቶ ያንን ያደረገው። እግዚአብሔር ግን ሰውን ሲፈጥር ጎሎበት አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ብቻውን ሙሉ ነው። ኧረ አሜን ይባላል። እግዚአብሔር ብቻውን በቂ ነው። ስለዚህ አሁን ይሄ አደራ ሲሳካ፣ ይሄ አደራ ሲከናወን፣ የእግዚአብሔር የልብ ሐሳብ ሲፈጸም፣ ሰዎች ከሞት ወደ ሕይወት ሲፈልሱ፣ ሰዎች ክርስቶስን አግኝተው ከጨለማ ከእስራት ነፃ ሲወጡ ክብሩን የሚወስደው እግዚአብሔር ነው። ሃሌሉያ! የሚመሰገነው እግዚአብሔር ነው። ከፍ የሚለው እግዚአብሔር ነው። ምክንያቱም የሥራው ባለቤት እሱ ነውና፣ የአደራው ባለቤት እሱ ነውና፣ የሕይወት ምንጭ እሱ ነውና ምስጋናን ክብርን የሚቀበለው እሱ ራሱ ነው። ስለዚህ የዚህ አገልግሎት መፈጸም መከናወን በእኛ መሆን ለእግዚአብሔር ክብርን ያመጣል ወገኖች። ስለዚህ በሕይወታችሁ እግዚአብሔርን ማክበር ትፈልጋላችሁ? የእግዚአብሔርን የልብ ሐሳብ የልብ አጀንዳ ፈጽሙ። እሱም ለብዙዎች በጭንቅ ውስጥ ላሉ፣ በእስራት ውስጥ ላሉ፣ በመከራ ውስጥ ላሉ፣ በሞት ውስጥ ላሉ፣ ወደ ሞት እየነጎዱ እየተነዱ ላሉ ለነሱ የምስራች ሕይወት እኮ አለ እዚህ በክርስቶስ ኢየሱስ የተሰራ ስራ አለ ብሎ እኔ ደግሞ ምስክር ነኝ ለዚህ ነገር፣ እኔ ምስክር ነኝ፣ እኔ ሕያው ምስክር ነኝ፣ በእኔ ሕይወት የተደረገ ነገር አለ ብሎ ለሱ ለሰዎች ነግሮ ለእግዚአብሔር ክብርን ማምጣት። ኤፌሶን 1:5 ላይ እግዚአብሔር ቃል እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። እግዚአብሔር ልጆቹ ሲያደርገን፣ እግዚአብሔር ሲያድነን፣ እግዚአብሔር ሲቤዠን፣ እግዚአብሔር ወደ ሕይወት ሲያመጣን የጸጋው ክብር ይመሰገን ዘንድ ነው። ሃሌሉያ። ሌላኛው ሁለተኛው ዓላማ በኃጢአት ምክንያት የእግዚአብሔር ጠላት የሆነውን ሰው ሁሉ በኢየሱስ ክርስቶስ በኩል በማስታረቅ የዘላለምን ሕይወት ማጎናጸፍ ነው። ክብር ለኢየሱስ ይሁን። ሁለት ነው፣ ለእግዚአብሔር ክብር፣ ለሰዎች ድነት ዓላማው። ለእግዚአብሔር ክብር፣ ለሰዎች ሕይወት፣ ለሰዎች ማምለጥ፣ ለሰዎች ነፃ መውጣት፣ ለሰዎች ከእስራት መፈታት። ይሄ ነው የወንጌል ግብ። ጌታ የተመሰገነ ይሁን። ስለዚህ ዛሬ ይህንን ላሳስባችሁ ነው በፊታችሁ የቆምኩት። እግዚአብሔር አደራ ሰጥቶናል። ይህንን አደራ ግን በእኛ አለማስተዋል፣ በእኛ ቸልተኝነት እግዚአብሔር በዘመናት መካከል ሰዎች አሉት። በእርግጥ ግን በእግዚአብሔር ሐሳብና በእግዚአብሔር ፕላን ውስጥ እኔና እናንተ ብንገኝ ወገኖች እኛው ነን ተጠቃሚዎች፣ እኛው ነን አትራፊዎች፣ እኛው ነን ከእግዚአብሔር የሆነውን መልካም ነገር ተካፋዮች። ስለዚህ በጌታ ፍቅር ይህንን ነገር በማድረግ እንድንተጋ እንድንበረታ እግዚአብሔር ጸጋውን እንዲያበዛልን ጸሎታችን ይሁን። እግዚአብሔር እንዲረዳን በጌታ ፊት እንሁን። ቀላል ላይሆን ይችላል፣ ግን ከቀላል ነገር ጀምሩ። በጣም ከቀላል ነገር ቅድም እንደነገርኳችሁ ታሪካችሁን ሕይወታችሁን በመንገር ጀምሩ። እግዚአብሔር ታላቅ ነገር አድርጎ በሕይወታችሁ ታያላችሁ። ምንም ነገር እንዳልተደረገለት ሰው ግን ዝም ብለን አንቀመጥ። የማጠቃለያ ሐሳቤ እንዲህ ይላል። እግዚአብሔር ሕይወትን እና ጸጋውን በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ምክንያት እንዲሁ በቸርነቱ አጎናጽፎናል። ሆኖም ግን ይህ ስጦታ የተቀበልነው በስጦታው እኛው ብቻ እየተደነቅን እንድንኖር ብቻ ሳይሆን የቀመስነውን የአምላካችን በጎነት ቸርነቱንና ፍቅሩን በጨለማው ዓለም ላሉ ሰዎች በማድረስ አደራችንን እንድንወጣ ነው። አንድን የእግዚአብሔር ቃል አንብቤ በዚያው ፓስተር እንዲጸልይ ለሱ አሳልፌ እሰጣለሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንዲህ የሚል ቃል አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እንዲህ ይላል።
በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯል። እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ለዚህም ምክንያት ይህን መከራ ደግሞ ተቀብያለሁና፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። ይሄ ሐዋርያው ጳውሎስ ለአገልጋዩ ጢሞቴዎስ የሰጠው ማሳሰቢያ ነው። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። ጌታ ይባርካችሁ። እንጸልያለን ሁላችንም።